ከ35 ዓመታት በፊት ለግንባታው የመሰረት ድንጋይ የተቀመጠለት የመከላከያ ስፔሻላይዝድ ሆስፒታል ዛሬ በሀገራችን ካሉ ሆስፒታሎች በከፍተኛ ጥራትና የቴክኖሎጂ አቅም ግንባር ቀደም ሆኖ የአገልግሎቱን ዓለም ተቀላቅሏል። ሆስፒታሉን መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ ወሳኝ ትምህርት ሰጥቷል ብለዋል። ሕዝብን ማዕከል ያደረገ ራዕይና በጎ ሀሳብ ምንም ያክል ቢዘገይ በትውልድ ቅብብሎሽ እንደሚሳካ ማስተማሪያ መሆኑን አመላክተዋል።
በደርግ ስርዓተ መንግስት የአየር ኃይል የጤና ባለሙያዎችና መኮንኖች በጣም ድንቅ ነገር ነው ያሰቡት። ለኢትዮጵያ የሚያስፈልጋትን በጣም ድንቅ ነገር ነው ያሰቡት። ችግሩ እኛ ያንን ራዕይ ከሰዎቹ ካለን አመለካከት ለይተን መጨረስ አለመቻላችን ብቻ ነው። ዛሬም እኛ የምንጀምራቸው ስራዎች፣ እኛም የማንጨርሳቸውን ስራዎች ትውልድ እያስጨረሰ ሀገርን የሚገነባ እንደሚሆን የሚያስተምር ስራ ስለሆነ በአንድ በኩል ረዥም ጊዜ መውሰዱ ያሳዝናል። በሌላ መንገድ በዚህ ጥራት እና ስፋት መጠናቀቁ ያስደስታል።
ሆስፒታሉ በግንባታ ጥራትና ስፋት፣ በያዘው ቴክኖሎጂና በሚያቀርባቸው ወሳኝ የሕክምና አገልግሎት አማራጮች ይህ ያንሰዋል የሚባልለት እንዳልሆነ ገልጿል። በመሆኑም በውጭ ሀገራት የሚደረጉ ሕክምናዎችን በተቻለ አቅም ለማስቀረት ቢያንስ የመንግስት የስራ ኃላፊዎች የሕክምና ቀጠሮም ሆነ ሕክምና ሲያሻቸው ከእንግዲህ እዚሁ ይገለገላሉ ብለዋል።
ወደ ባንኮክ፣ ወደ ህንድ፣ ወደ ተለያዩ ሀገራት ለሕክምና የሚሄዱ የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁና ማንኛውም የውጭ ሀገር የሕክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር፣ የጠቅላይ ሚኒስትር ቢሮ ይህን እንዲያስፈጽም በዚሁ አደራ ማለት እፈልጋለሁ። እኛ ሰርተን እኛ ያላከበርነው ከሆነ ሌላው ስለማይጠቀምበት። ከዚህም ባሻገር በሲቪል በጣም ከፍተኛ ሀብት ነው ለሕክምና የምናወጣው። ይህንን ቦታ መጥተው ሰዎች እንዲያዩ፣ እንዲገለገሉበት መልእክት ማስተላለፍ እፈልጋለሁ።
የኢትዮጵያ የጤና ፖሊሲ መከላከል ላይ የሚያተኩር ቢሆንም በሀገር ቤት በተሻለ አቅም ማከም እንደሚቻል የተያዘውን እሳቤ የሚያሳኩ ስራዎች በመተግበር ላይ መሆናቸውንም አመላክተዋል።
በሀገር ውስጥ መታከም እንድንችል፣ ለእንደነዚህ አይነት ጉዳዮች የሚወጡ ወጪዎች ማስቀረት እንድንችል የተጀመረው ርብርብ በጤና ሚኒስቴርም እንዲሳካ በመንግስት ከፍተኛ ድጋፍ ይደረጋል። መላው የኢትዮጵያ ሕዝብ የጀመርነው እንቅስቃሴ ተስፋ ሰጪ ነው። የተጣሉ፣ የተረሱ፣ ተጀምረው የቆሙ ነገሮች እየጨረስን ነው። የጀመርናቸውን በፍጥነት እየጨረስን ነው። ይህ ጉዞ ተጠናክሮ ከቀጠለ ኢትዮጵያ ውስጥ ብልጽግናን ማየት ይቻላል።
ጠቅላይ ሚኒስትሩ በውጭ ሀገራት ለሚገኙ የጤና ባለሙያዎችም ጥሪ አቅርበዋል። ኢትዮጵያ ከሌላት ሀብት ቀንሳ ያስተማረቻቸው ብዙ ልጆች በብዙ ምክንያቶች ከሀገር ቢወጡም በሙያቸው ሀገራቸውን በመጥቀም ዕዳቸውን የሚከፍሉበትን እድል እንዲጠቀሙበት ጠይቀዋል።
በመላው አፍሪካ፣ አውሮፓና አሜሪካ ብንንቀሳቀስ ኢትዮጵያውያን ሐኪሞች primarily ሀገር ውስጥ ተምረው የተመረቁ በየትላልቅ ሆስፒታሉ ሲሰሩ ይታያል። እነዚህ ሙያተኞች ለኢትዮጵያ መልሰው የሚከፍሉበት ጊዜ የደረሰ ይመስለኛል። ሁላችሁም ስራችሁን ለቃችሁ ኑ ብንል የሰራነው ስራ እናንተን ሁሉ ለመያዝ በቂ አይደለም። ገና ብዙ መስራት ይጠበቅብናል። ነገር ግን በአመት አንድ ወር፣ 2 ሳምንት፣ 3 ሳምንት ባላችሁ ከፍ ያለ የሙያ ብቃት እዚህ መጥታችሁ እያገለገላችሁ ወጣት ሙያተኞችን ብታስተምሩ ሀገራችሁ በሚቀጥሉት ጥቂት ዓመታት እንደ ሌሎቹ በሕክምና ዘርፍ የበለጸገ ብቃት ያለው ሰውና ቴክኖሎጂ ባለቤት መሆን ስለምትችል ጊዜ ሳያልፍባችሁ በአመት በሚኖራችሁ እረፍት እየመጣችሁ እንድታስተምሩ፣ እንድታገለግሉ ከመቀነቱ ፈቶ ባስተማራችሁ የኢትዮጵያ ሕዝብ ስም ጥሪ አደርግላችኋለሁ።
ይህ ለሀገር የምንጊዜም ኩራት መሆን በሚችል አቅም የተገነባው ሆስፒታል እንደ መከላከያ ሚኒስቴር ያሉ ተቋማት ሀገራዊ ራዕይን ለማሳካት በሚያግዙ ፕሮጀክቶች ላይ የያዙትን ተሳትፎ እንዲያጠናክሩ መልእክት የሚያስተላልፍ መሆኑን ጠቁመዋል።
መከላከያ እንደ ኢትዮጵያ ባለ ሀገር ከመንግስት ብቻ በሚጠብቀው በጀት የሚንቀሳቀስ ከሆነ ሀገር ይጎዳል፣ ራሱም አያድግም። በሁሉም ዘርፍ ልማትን፣ በሁሉም ዘርፍ የአቅም ግንባታን፣ በሁሉም ዘርፍ አጠቃላይ የሀገሪቱን ራዕይ የሚመግቡ ስራዎች የጀመራችሁ የመከላከያ ሚኒስቴር አመራሮች በዚሁ እሳቤ በእርሻ፣ በኢንዱስትሪ፣ በቤቶች ግንባታ፣ በምርምር፣ በጤናው ዘርፍ፣ በቴክኖሎጂው ሀገራችን ግንባር ቀደም ተወዳዳሪ መሆን እንድትችል የተጀመሩ አስደናቂ ስራዎች ተጠናክረው እንዲቀጥሉ አደራ ልላችሁ እፈልጋለሁ።